አቦል ዜና ነሐሴ 6 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ህወሓትና የፌዴራሉ መንግስት ወሳኝ ሰዓት ላይ እንደሚገኙ የአውሮፓ ህብረት አሳወቀ። ባልደራስ የእስክንድርን ተተኪ ሊመርጥ ነው። የጉራጌ ዞን የጸጥታ ኮማንድ ፖስት ማስጠንቀቂያ ሰጠ። የህዳሴ ግድብ የሱዳንን መቃጠል ሊያጠፋ አልቻለም ተባለ። ህወሓትና የፌዴራሉ መንግስት በወሳኝ ሰዓት ላይ እንደሚገኙ የአውሮፓ ህብረት አሳወቀ። የአውሮፓ ህብረት የውጭ ጉዳዮች ፖሊሲ ዋና ኃላፊ ጆሴፍ ቦሬል የኢትዮጵያ መንግስት ለትግራይ የተቋረጡ መሰረታዊ አገልግሎቶችን ያለምንም መዘግየት እንደገና እንዲያስጀምር በትዊተር ገጻቸው ባሰፈሩት ሐተታ ጠይቀዋል። ቦሬል ለትግራይ መሰረታዊ አገልግሎቶችን የማስቀጠል ጉዳይ የውይይት ቅድመ ሁኔታን የመቀበል ወይም ያለመቀበል ጉዳይ ሳይሆን መንግስት ለራሱ ህዝብ ማድረግ ያለበት ተቀዳሚ ግዴታው ነው በማለት ጽፈዋል። ቦሬል መንግስትና ህወሓት አሁን ስለ ሰላም እያወሩ ቢሆንም ድምፅ አልባው ጦርነት ግን እንደቀጠለ ነው ብለዋል። ለሰላም ያለው ዕድል ጠባብ መሆኑን የጠቀሱት ቦሬል ተፋላሚ ወገኖች ለሰላም ቁርጠኝነታቸውን ማሳየት ያለባቸው ወሳኝ ሰዓት አሁን መሆኑን ገልጸዋል። ባልደራስ የእስክንድርን ተተኪ ሊመርጥ ነው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከ2 ሳምንት በኋላ በመጪው ነሐሴ 2 2014 በሚያካሄደው ጠቅላላ ጉባኤ የፓርቲውን ፕሬዝዳንት እስክንድር ነጋን ለመተካት ምርጫ እንደሚያካሂድ ተሰምቷል። እስክንድር ነጋ ትላንት በባልደራስ ይፋዊ ማህበራዊ ትስስር ገጽ ላይ ያስተላለፉትን መልእክትና የፓርቲውን የወደፊት አካሄድ በተመለከተ የፓርቲው ስራ አስፈጻሚ ኮሚቴ ዛሬ ውይይት እንደሚያደርግም ምንጮቹ ጨምረው አስታውቀዋል። ስማቸው እንዲጠቀስ ያልፈለጉ አንድ የፓርቲው የስራ አስፈጻሚ ኮሚቴ አባል እንደተናገሩት እስክንድር ከፓርቲው ጋር ግንኙነታቸውን ያቆሙት ከ2 ሳምንት በፊት ነው። ትላንት ሐሙስ በፓርቲው የማህበራዊ ትስስር ገጽ ላይ የተላለፈው መልእክትም ሰሜን አሜሪካ በሚገኘው የባልደራስ ድጋፍ ሰጪ ኮሚቴ በኩል እንጂ አዲስ አበባ ከሚገኘው ዋና ጽሕፈት ቤት የወጣ እንዳልሆነም ጠቁመዋል። እስክንድር ከሐምሌ 16 ጀምሮ ቢሮ አይገባም ነበር፣ ስልክም አያነሳም። ግንኙነት ያለውም ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ጋር ነው እንጂ ከእኛ ጋር ግንኙነቱን ያቆመው ሐምሌ 16 ነው። ስለ ደህንነቱ የምናውቀውም ከሰሜን አሜሪካ በምናገኘው መረጃ ነው ሲሉ የባልደራስ ስራ አስፈጻሚ ኮሚቴ አባሉ ስለ ፓርቲው ፕሬዚዳንት የሚያውቁትን ተናግረዋል። በባልደራስ የማህበራዊ ትስስር ገጽ የተሰራጨው መልእክት የፓርቲው ስራ አስፈጻሚ ያስተላለፈው መልእክት አይደለም ያሉት እኚሁ አመራር የፓርቲው ስራ አስፈጻሚ ኮሚቴ ትላንት ባወጣው መግለጫ ላይ በእስክንድር ጉዳይና አካሄዳችን እንዴት ነው በሚለው ጉዳይ ላይ ውይይት ይደረጋል ብለዋል። እስክንድር ነጋ በመንግስት ጫና ምክንያት በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ በማለት በፈቃዳቸው ከኃላፊነታቸው ትላንት መልቀቃቸው ይታወቃል። የጉራጌ ዞን የጸጥታ ኮማንድ ፖስት ማስጠንቀቂያ ሰጠ። የጉራጌ ዞን ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ሁከትና ብጥብጥ በሚፈጥሩ አካላት ላይ ሕጋዊ እርምጃ እንደሚወስድ የጉራጌ ዞን የጸጥታ ኮማንድ ፖስት ገለጸ። የጉራጌ ዞን የጸጥታ ኮማንድ ፖስት አስተባባሪ ሌተናንት ኮሎኔል ፈጠነ ፍስሐ እንደገለጹት የጉራጌ ዞን ምክር ቤት በክላስተር የመደራጀት ምክር ሀሳብ ላይ በጥልቀት ከተወያየበት በኋላ በአብላጫ ድምፅ ውድቅ አድርጓል። የዞኑ ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ህብረተሰቡ ደስታውን በተለያየ መንገድ እየገለጸ ሲሆን ህብረተሰቡ ደስታውን ሲገልጽ በሰላማዊ መንገድ መሆን እንዳለበት አስተባባሪው አሳስበዋል። የዞኑ ህዝብ ሰላም ለማደፍረስ የሚንቀሳቀሱ ግለሰቦች ሊኖሩ ስለሚችሉ አስፈላጊውን ጥንቃቄ ማድረግ ይገባዋል ብለዋል። በቀጣይም የዞኑ ምክር ቤት ያጸደቀው በክልል የመደራጀት ውሳኔ መንግስት ምላሽ እስኪሰጥበት ድረስ የዞኑ ህዝብ በትዕግስት መጠበቅ እንዳለበት አስገንዝበዋል። የዞኑ ህብረተሰብ የአካባቢውን ሰላም ሲያስጠብቅ እንደነበር የገለጹት አስተባባሪው በቀጣይም የአካባቢውን ሰላም እንደሚያስጠብቁ እምነታቸውን ገልጸዋል። የህዳሴ ግድብ የሱዳንን መቃጠል ሊያጠፋ አልቻለም ተባለ። የሱዳን ወታደራዊ መንግስት የህዳሴ ግድብ ሶስተኛ ዙር ሙሌትን ለመቃወም ከግብፅ ጋር ሲንሾካሾክ የሱዳን አብዮተኞች ከፍተኛ አመፅ አስነስተዋል። በአሁኑ ሰዓት የኤርፖርት መንገዱን በመዝጋት ተቃውሟቸውን በማሰማት ላይ ይገኛሉ። ሰሞኑን ጋብ ብሎ የነበረው አመፅ ከትላንት ጀምሮ ተጠናክሮ መቀጠሉ ተሰምቷል። የሱዳን ፖሊሶች በተለመደው አኳኋን አስለቃሽ ጭስና ቆመጥ በመጠቀም አመፁን ለመቆጣጠርና ለመበተን ጥረት ሲያደርጉ ውለው አድረዋል። በሱዳን መንግስት የሚዘወሩ ሚዲያዎች ደግሞ የህዝብን ቀልብ ይሰበስብልናል ያሉትን ሙከራ አድርገዋል።
ትላንት የተበሰረውን የታላቁ ህዳሴ ግድብ ሁለተኛ ተርባይን ኃይል የማመንጨት ስነ ስርዓት በማሳየት እኛ ስንበጣበጥ ጎረቤታችን ግድብ እየሞላች ነው የሚል ቅስቀሳና ቁጭት ህዝቡ ላይ ሲፈጥሩ ውለዋል። የሱዳንና የግብፅ መንግስት በውስጥ የሚመጣባቸውን ፖለቲካዊ ጫናና ጥያቄ በኢትዮጵያ የህዳሴ ግድብ እንቅስቃሴ ለማብረድ መሞከራቸው የተለመደ ነው። ትላንትም ሱዳን የውስጥ አመጿን እሳት ለማብረድ የኢትዮጵያን ስም ስታጠፋ ውላለች። ህዝባዊ አመፁ ግን ከዛሬ ማለዳ ጀምሮ በድጋሜ የሱዳን ከተማን መሰረተ ልማት እያጠፋ ማቀጣጠሉን ቀጥሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።